እሺ፣ የጽናትን ቦታ የተካሽው አንቺ ነሽ?
አግኝቼ ነው የሷን ቦታ መተካት።
አይ አሪፍ ነው። ለነገሩ ከአንቺ ጋር ፊት ያደርጋል።
አመሰግናለሁ።
በባለፈው ሳምንት ኪራን አርግዣለሁ ብላው ሶሲ አስደንግጣው ነው ያቆም ነው ማለት ነው። በጣም ተጨንቆ እንደነበረ እናስታውሳለን። ዛሬም እንደቀጠለ ነው ጭንቀቱ። ምክንያቱም ማናቸውም እንዲሰሙበት አልፈለገም። እንዲህ ተሰብስበው እንኳን እያወሩ እየተጫወቱ ባለ ሰዓት እሱ በሀሳብ ሄዶ ሶሲን ሲፎግሯት ሲስቁባት ጭራሽ ለእነሱ አግዞ አብሯቸው አዎ ይላቸዋል ማለት ነው፣ ምኑንም ሳይሰማ። ከዛ ሶሲ ተበሳጭታ ሄደች፣ ለነሱ የደገፈ መስሏት ማለት ነው። በጣም ግራ ተጋብቷል። ናሆም ምን ሆነካል እያለው ነው። ሶሲም ሁሉም እየጠየቁት ነው። ምን ሆነክ ነው ኪራ ግን ምናምን እያሉት ነው። ቤቲ እንደውም ስለ ልጆች ነው የምታስበው ወይስ ስለ ትዳር ስትለው የምን ልጅ ብሎ ደነገጠ ማለት ነው። ምን ያለበት ምን አይችልም አይደለም የሚባለው፣ ልጅ ስትል በጣም ደነገጠ። ከዛ አታስብ፣ ቆንጆ ቆንጆ ልጆች እኔ ነኝ የምወልድልክ ብላ በነገር ወጋ አደረገችው። ያ ቤትዬ የታወቀች ናት። ሶሲ ጽናት ጋር ገብታ ከዚህ በኋላ ለጤና ተስማሚ የሆኑ ደህና ደህና ምግቦች ስሪ ስትላት ጽናትን መለስ አድርጋ እንዴ እስካሁን ድረስ የምሰራው ምግብ ለጤና ተስማሚ አይደለም እንዴ ስትላት፣ አይ በቃ በዛ ላይ በቃ ያልኩሽን ስሚ ምናምን ስትላት፣ እሺ እንዳልሽ አደርጋለሁ ስትል፣ አይ ከወገብሽ ጎንበስ ብለሽ እሺ በይ ያልኩሽ ስንቴ ነው ስትላት፣ ጽናት ደግሞ አዎ ያልሽኝን እኮ እያደረግኩ ነው፣ ግን ያስተማርሽኝ ጎንበስ ቀና እንድል ያስተማርሽኝ ላለቃዬ ነው ስትላት ተናደደች ማለት ነው። ሶሲ በቃ እርግዝናዋ እንዲታወቅላት ባገኘችው አጋጣሚ ሁሉ መናገር ትፈልጋለች። ቀጥታ ባትናገርም እንዲታወቅላት እያደረገች ነው ያለችው። ጽናት ግን ምንም አልገባትም ማለት ነው። ሁሌም ስለምታስቸግር አልጠረጠረቻትም። አርግዛ ነው ብላ አላሰበችም። ጽናት ወደ ክፍለ ሀገር ትደውላለች። ከዛ አባቷ እንደሌሉ ይነገራታል። በጣም ትደነግጣለች። ኧረ በቀለ የት ሄዶ ነው አባቴ? እስቲ ወደ ከተማ ሄዶ ከሆነ ለባህል ስላልሄደ አክስቷ ጋር ነው እዛ እስቲ ሄዶ ከሆነ check አድርግ ምናምን ትለዋለች። ሌላም ቦታም ሄዶ ከሆነ እስቲ አጣራ ወይ ጸበል ሄዶ ይሆን ትለዋለች። ከዛ እሱም አይ ጽናት እንደዛ ሳይሆን አክስቷ ጋርም እንደሌለ ያሳውቃታል ማለት ነው። በጣም ትደነግጣለች። ወይኔ አባቴ የት ሄዶ ነው ምናምን እያለች ባለ ሰዓት ጤፍም ይዘው እንደወጡ ይነገራታል ማለት ነው። ጭራሽ ጤፍ ይዞ ነው የወጣው የት ሄዶ ይሆን አባቴ ብላ በቃ እስቲ እናንተም ፈልጉት፣ እዛ ሁሉም ጋር ታይ ሰፈርም የትም ሁሉም ጋር ፈልጉት፣ እኔም ወጥቼ የትም ብዬ እስቲ እፈልገዋለሁ ብላ ትነግረዋለች ማለት ነው ለደወለችለት ሰውዬ። ከዛ እሱም እሺ ይላታል። ስልኩን ከዘጋች በኋላ ወይኔ አባቴ እጦር ካለው ብዬ ስንት ነገር ሳስብ እንደዚህ ባጭር ልጠፋብኝ ነው ምናምን ብላ በጣም ተጨነቀች። የት ሄደክ ይሆን ምናምን እያለች ነው። በጣም ጨንቋታል። ምክንያቱም ለአባቷ ብላ ነው ታውቃላችሁ ይሄንን ስራ የገባችው ትምህርቷን ጥላና ደንግጣለች። በጣም ምንም ሳይነግሯት ነው እንግዲህ የጠፉባት። ቤቲና ኪራ ቁጭ ብለው ብቻቸውን ባለ ሰዓት ኪራ እንዴት ነሽ ቤቲ ሲላት፣ ደህና አይደለሁም፣ እዚህ ቤት ያሉ ሴቶች ካልወጡ በስተቀር መቼም ደህና እንደማልሆን ታውቃለህ ኪራ ስትለው፣ ለምንድን ነው እንደዚህ የምትሆኝው? ሶሲም የልጅነት ጓደኛዬ ናት፣ ምንም ነገር የለንም። ጽናትም የቤት ሰራተኛ ናት፣ ስራዋን ትስራበት፣ ታያቸው፣ በቃ የራስሽን ህይወት ኑሪ ምናምን ነገር እያላት እያለ ጽናት እየሮጠች ትመጣና ኪራ በቃ አሰናብተኝ ትለዋለች። ከዛ ደስ ይላታል። በቃ እንደውም አሁን ነው ጥሩ በላ አሰናብታት ትለዋለች። ኪራም ቆይ ተረጋጊ፣ ምን ሆነሽ ነው ምናምን ሲላት አባቴ ጠፍቷል እና ሂጄ መፈለግ አለብኝ በቃ አሰናብተኝ ስትለው ደስ አላት። በቃ ትሄድ አሰናብታት፣ በጣም ነው እኮ የምትወደው የምሳሳለት አባቷ ነው፣ ከዚህ በላይ ምንም የለም። ስለዚህ ትሄድና አባቷን ትፈልገው አሰናብታት ኪራ ትለዋለች ቤቲ። ከዛ ኪራም ተቆጥቶ ቤቲ በቃ ዝም በይ አንቺ እስቲ ተረጋጊና ጽናትዬ አንቺ ንገሪኝ ያለበለዚያ ውጪ ምናምን ሁሉ ይላታል ማለት ነው። በጣም ተደንግጧል። እሱም የጽናት መደንገጥ አስደንግጦታል። ከዛ ምንድን ነው እስቲ ከመጀመሪያው ጀምሮ ያለውን ነገር መጨረሻ ላይ ምንድን ነው ያወራሻቸው ምናምን ሲላት መጨረሻ ላይ ሳወራው መምጣት ፈልጎ ነበረ ሊያየኝ ጤፉ ሰጂ ብሎ የነበረ ምናምን አለችና ትዝ አላት። ምክንያቱም ሲጠፉ አባቷ ጠፉ ሲባል ጤፍ ይዘው ነው ከቤት የወጡት ብሏታል ስልክ የደወለችለት ሰውና ያንን እንትን ብላ በቃ እየመጣ ነው ብላ አሰበች ማለት ነው። ምክንያቱም ስለ ጤፍ ስላወሩላት ማለት ነው። ከዛ ኪራም ቆይ ተረጋጊ፣ በቃ ይህን 2 ቀን እንጠብቃቸውና ካልመጡ ሄደን እኔና አንቺ አብረን እንፈልጋቸዋለን እያላት ባለ ሰዓት ስልክ ከአባቷ ይደወልላታል። ከዛ ስልኩን አንስታ "Hello አባቴ፣ የት ሄደክ ነው?" ስትል አባቷም ወደ አዲስ አበባ እየመጡ እንደሆነ ይነግሯታል። ከዛ መጀመሪያ ለምን አልነገርከኝም አባቴ፣ ያስጨንከኝ እኮ ምናምን አለችና ስልኩን ከዘጋች በኋላ ለኪራ በቃ አባቴ ሊመጣ ነው፣ እየመጣ ነው፣ ግን የት እንደማሳርፈው አላቅም፣ በቃ ወጥቼ ቤት ልከራይ ስትል አይሆንም፣ እዚህ ነው የሚያርፉት፣ ላንቺም የሚሻልሽ እሱ ነው ሲላት ቤቲ ተናደደች ማለት ነው። አንተ ምንድን ነው አንዴ የልጅነት ምናምን እያልክ ኮተት ትሰበስባለህ ወይ? በቃ እኔማ የኢትዮጵያን ሰው እንዳለ እዚህ አንድ ክፍል ውስጥ ቤት ውስጥ እንደምታጭቀው ነው የሚሰማኝ ከዚህ በኋላ ምናምን ስትለው ተነሽ ሂጂ በቃ ብሎ ተቆጥቶ አባረራት ማለት ነው። ተነስታ ሄደች፣ እሷም ወደ ውስጥ ገባች። ከዛ አይ ይቅርብኝ ኪራ፣ ቤት ልከራይ ስትል አይ እንደዛ አይሻልም፣ እዚህ ቢመጡ ይሻላል ሲላት አባቴ እኮ የሚያውቀው ተማሪ እንደሆንኩ ነው፣ ሰራተኛ መሆኔን ደግሞ ሲያውቅ ሌላ ነገር ነው የሚፈጠረው ስትለው እናስብበታለን፣ ለሱ የሆነ መላ እንፈጥራለን ይላታል። ከዛ በጣም ደስ ይላታል። አመሰግናለሁ ስትለው ችግር የለውም፣ በኋላ ከምርቃቱ ላለማካፈል ነው እንዴ ሲላት፣ ኧረ እንደውም በደንብ አስመርቀ ካለው አባቴ ሲመርቅ ጎበዝ ነው ትለዋለች። በቃ ሂጂ፣ በባዶ ቤት ልትቀበዩ ነው እንዴ አባትሽን፣ ተነሽና አንዳንድ ነገሮች የሚበሉ ነገሮች ሰራሪ ይላታል። አመስግናው ትሄዳለች ማለት ነው ወደ ኪችኗ። ከዛም ናሆሜ ሲገባ ኪራ ብቻውን ቁጭ ብሎ ነበርና እየተብሰለሰለ ነው። ኪራ አሁን እንዴት ነው የጽናትን አባት ከነዚህ ሴቶች የምጠብቃቸው እያለ በጣም ጨንቆታል ማለት ነው። ይምጡ ካለ በኋላ ከዛ ለናሆምም ይነግረዋል። ናሆምም ይደነግጣል። እንዴ ምን ሆነክ ነው፣ ለምን እንደዛ አደረግ ምናምን ሲለው ጽናት ታሳዝናለች፣ ምን ላድርግ ሲለው እሱማ ታሳዝናለች፣ ግን እንዴት ነው የምጠብቃቸው ከነዚህ ሴቶች? ቤቲንስ እሺ እንጠብቃታለን፣ ሶሲን ግን መጠበቅ አንችልም፣ እንዴት ነው የምታደርገው ሲል እኔ የሚጨንቀኝ እሱ ነው ብሏል። በቃ እንግዲህ ምን ማድረግ እችላለሁ? ቁጭ ብዬ የጽናትን አባት ተቀምጬ መጠበቅ ነው። ምክንያቱም ሴቶቹ እንትን እንዳይሏቸው ማለት እንዳይረብሿቸው እና ሀሳብ ውስጥ ገብቷል ኪራ። ሀሳብ ውስጥ ገብቶ ባለ ሰዓት ጽናት እየሮጠች መታ ኪራ አባቴ ደርሷል ትለዋለች። የጽናት አባት ቤት ደርሰዋል። ከኪራና ከምሩ ጋር እየተጫወቱ ነው። በቃ ስለ ልጃቸው እንዴት እንዳሳደጓት፣ ስለ ፍቅራቸው፣ እኔም ያለ እሷ እሷም ያለ እኔ ማንም የላት እያሉ እያወሯቸው ነው። ምሩም አዎ አስተዳደጓ ያስታውቃል፣ ስነ ስርዓት ያላት ልጅ ናት፣ እንኳን ከሰው ጋር ከእንስሳ ጋር መኖር የምትችል ልጅ ናት፣ በጣም ደስ የሚል ጸባይ እንዳላት ኪራም እሷም ይመሰክሩላታል ማለት ነው። አባትየውም ደስ ይላቸዋል። ከእናንተ ጋር መሆኗን ባቅ እግሬንም አላነሳ ነበረ ይሏቸዋል። ምሩም አይ ተከራይታ እንደምትኖር እንደነበርና አሁን ከነሱ ጋር እንደተቀላቀለች ትነግራቸዋለች። ከዛም ሶሲ "Hi guys" እያለች እየተመነቃቀረች ስትገባ አባትየው ገርሟቸው አይተዋት ምን ነው ልጄ፣ እንኳን ሰው እንስሳም ከሰው ጋር ሲገናኝ ሰላም ይባባላል፣ ምን ሆነሽ ነው ሲሏት አልኩኝ እኮ ሰላም ምናምን ትላቸዋለች። ከዛ ያው የገባቸው ናቸው በነገራችን ላይ ይረዷታል። ከዛ ይቅርታ ምናምን ነገርም አላለችም። በቃ ያው እሷ እንደ ውጪ ነው style ዋ ማለት ነው። ውጭ የተወለደ ልጅም እንደዚህ አይሆንም። በእርግጥ በጣም ስርዓት ያላቸው ብዙ ልጆች አሉ። እነሱን አትወክልም። ከዛ በኋላ ኪራም ተሳቋል ሶሲ በመምጣቷ፣ አባትየውም ተረዷት። ከዛ ምሩም ከውጭ እንደመጣችና ምን ሆናት ሲሉ እህቱ ናት ሲሏት አይ እህቱ አይደለችም ከውጭ የመጣች ጓደኛው ናት ምናምን ነገር ሲሉ አባትየውም ይገባቸዋል። አዎ ንግግሯም አለባበሷም ኢትዮጵያዊ አትወክልም ብለው ቃል በቃል ይነግሯታል ማለት ነው። ያው ዘመናዊነት እንደሆነም ገብቷቸዋል እሳቸው። ከዛ እንደዚህ እያወሩ ባለ ሰዓት ከዛ ጽናት ትገባለች። ለካ ትምህርት ቤት እንደሄደ ሰው ሆና ነው። ከዛ ቤት በኩል ገባች ሳላይ ሲላት በጓሮ በር ገብቼ ልብሴን ዩኒፎርሜን ቀይሬ ነው ስትል ከዛ አባትየውም እንደው በዩኒፎርምሽ ሆነሽ ባይሽ ደስ ይለኝ ነበር ሲሏት ታይኛለች ችግር የለውም ትላቸዋለች። በቃ ሰቀቀን ውስጥ ነው ያለችው ቤቲ ጽናትም ማለት ነው። ከዛ ቤቲ ትመጣለች። እንዴ የቤቲ አገባብ አስደንግጦኛል። እንደ ሶሲ ነበር የጠበኳት። እሺ ጋሼ ሰላም ብላ እጅ ነስታ ሰላምታ አቅርባ ቁጭ ስትል በጣም ነው ደስ ያለኝ። አንድ እንኳን ቤቲን ከተገላገለች ጥሩ ነገር ነው። ሁለቱም ቢሆኑ አትችላቸውም ነበር። ከዛ ሰላም አለቻቸው እያወራቻቸው ምናምን ጭራሽ ጨዋታ ቻይናት ማለት በጣም ፈታ አደረገቻቸው። ከዛ ጨዋታ ትችያለሽ፣ ማን ነበር ስምሽ ሲሏት ቤቴሌም ነኝ፣ ቤቴሌም እባላለሁ የኪራ እጮኛ ነኝ ትላለች። ከዛ በጣም ደስ አለኝ እኔን ማለት ነው። ምክንያቱም አንድ ዕዳ የቀለለላት ይመስላል ጽናትዬ። ሶሲን ብቻ ይሆናል ከዚህ በኋላ መጠበቅ ያለባት ሀሳቧን ካልቀየረች ቤቲ ማለት ነው። ከዛ ከዛም ጽናት በቃ ሽንኩርት ለምን የሚባለውን ሽሮ እኔ ልስራ አንቺ ታበላሽብኛለሽ ብላት ምሩን ተነስታ ሄደች ማለት ነው ወደ kitchen። ኪራ ሶሲን ወደ መኝታ ቤት ይዟት ገብቶ እባክሽ ለአንድ ለ4 ቀን ታግሽ እስኪሄዱ ድረስ በእድሜ እንኳን ይበልጡሻል ሌላውን ነገር ቢቀር ሲላት ለአንድ ሽማግሌ ብለክ እንደዚህ አትናገረኝ ምናምን ስትለው በቀደም ነግሬሽ አይደል እንዴ ሁሉን ነገር አስረድቼሻለሁ። ካልሆነ እማትቺ ከሆነ ጸባይሽን ማስተካከል እማትቺ ከሆነ ወደ ሆቴልሽ ተመለሺ እሳቸው እስኪሄዱ ድረስ ይላታል። ከዛ በጣም የሚያስጠሉ ቃላቶችም ትናገራለች። ያው ጤፍ ይዘው መምጣታቸው ትልቅ ነገር ይዘው እንደመጡ ይቆጥሩታል እንዴ ምናምን ብላ ለማጣጣልና አንድ የሰራተኛን አባት የዚህን ደረጃ እንደዚህ ማቅበጥ ልክ ነው ብዬ አላሰብም ምናምን እያለችው ጽናት ትመጣለች። ከዛ ትማጸናታለች ሶሲ ማለት ነው። ሶሲ በእናትሽ እኔን እንደፈለግሽ አድርጊኝ፣ አባቴን ግን ትምህርቴን እንዳቆምኩኝና ሰራተኛ እንደሆንኩኝ እንዲያውቅ አልፈልግም ስትል ምን ነው በእኛ ፊት ጻድቅ ጻድቅ ስትጮች ያልነበር እንዴ ለምን ዋሸሻቸው ስትላት በቃ እሱ ያለፈ ታሪክ ነው፣ አሁን ግን አንቺ ምንም አይነት ነገር አትበይ በእናትሽ ምናምን ብላ ትለምናታለች። ከዛ ሶሲም ተነስታ ትሄዳለች። ከዛ ኪራ አባትሽን ጥለሻቸው መጣሽ ሲላት ጽናትን ከቤቲ ጋ ናቸው ስትል ይደነግጣል። እንዴ አንዱን ስጠብቅ አንዱ በአንዱ አመለጠሽ፣ ምን ሆነሽ ነው? ለምንድን ነው? እኔ እኮ ያንቺ ነገር ይገርመኛል፣ ሰው አትመኝ ምናምን ይላታል። ቤቲ ጽናት ግን በቃ ቤቲ ከአባቷ ጋር peace እንደሆነች ስለገባት ነው ጥላቸው የመጣቸው። ቤቲ ከጽናት አባት ጋር በጣም ደስ በሚል ሁኔታ እየተጫወተች ነው። እሳቸውም ስለ ጽናት ስለ ልጅነቷ እያጫወቷት ነው እና ስላሳለፉት ጊዜ አግብተው ነበር ስትላቸው ከዛ በኋላ አላገቡም ስትል ለአንድ ሳምንት አግብቼ ነበር ይሏታል። ከዛ እንዴ የአንድ ሳምንት ትዳር አለ እንዴ ስትላቸው ሙሉ ታሪኩን ይነግሯታል ማለት ነው። አግብቼ ነበረ፣ ከዛ ወንድሟን ይዛ መታ ነበረ ሚስታቸው ማለት ነው። ለካ ወንድሟ ሳይሆን ውሽማዋ ነው። እና ከዛ እኔ ለስራ ስወጣ እንደለመዱት ሲተኙ ጽናት ይህንን ታይና ልብሳቸውን ሁሉ አቃጥላ በጭስ ታፍናቸዋለች። ከዛ ሰዎች ተሰብስበዋል። እኔም ስደርስ እነዛ ሁለት ሰዎች ወንድሜ ነው ያለችው መለመላቸውን ቀርተዋል። ከዛ በኋላ አላገባሁም እስካሁን ሲሏት ዊቺ ተንኮለኛ እያለች በጣም እየተሳሳቁ አባትየውም ደስ ብሏቸዋል። የጽናት ቤቲን በጣም ደስ ብሏት እየሳቀች እያለ ኪራ ይመጣል። ከዛ ወይኔ ኪራ የጽናትን ነገር ጉድ አልሰማክ እየነገሩኝ ነበረ ምናምን ትላለች። እስቲ እኔም ልስማው ብሎ ቁጭ ይላል አጠገባቸው ማለት ነው። ከዛም ሶሲ ወደ kitchen ስትሄድ ምሩን ታገኛታለች። ኦ አንቺ ነሽ እንዴ የጽናትን ቦታ የምሸፍኘው ስትላት፣ አዎ እኔ ነኝ አግኝቼ ነው የእሷን ቦታ እየሸፈንኩ ነው ትላታለች። ከዛ አንድ ሁለት ይባባላሉ። በቃ ሁሉንም ነው የምትጠላው ሶሲ፣ ሴት አትወድም ማለት ይቻላል። በጣም ነው የምትናገራቸው እና ምሩንም አንድ ሁለት አንድ ሁለት ትላታለች። ምሩም ደስ የሚሉ መልሶች ትሰጣታለች ለእሷ። ከዛም ሶሲ ትናደድባትና ጥላት ትሄዳለች። ሶሲ ስትሄድ ናሆም ይመጣና ያስደነግጣታል። ከዛ አውቃ እንደደነግጥ እንዳመመው ሰው ትሆናለች ምሩ። ከዛ ናሆም በጣም ይደነግጣል። ያው ልብ መምሰል አለባት ያመማት መስሎት ወይኔ ይቅርታ ምን ሆንሽ ምሩ ደህና ነሽ ምናምን ሲላት ትስቅበትና ሰራው ልክ ትለዋለች። ከዛ እኔ እንደዚህ አይነት ቀልድ አልፈልግም፣ ለምን እንደዚህ ታደርጊያለሽ? እንደዚህ አታደርጊ፣ እኔ አንድ ነገር ከምትሆኝ አንቺ እኔ የፈለገ ነገር ብሆን ይሻለኛል ብሎ ያው ፍቅሩን በሾርኔ ይነግራታል ማለት ነው። ምሩም ደስ ይላታል። ከዛ እየኮረኮራት እያለ እየተሳሳቁ እያለ ጽናት ትመጣለች በመሀል። ከዛ ምሩ በጽናት ኋላ ትደበቃለች። ከዛ ተደበቅሽ ማለት ነው ምናምን ሲላት ምንድነው ምን እያደረጋችሁ ነው ስትል ጽናት ይሄ ናሆም ነው እየኮረኮረኝ ስትል ውይ እኔም መኮርኮር አልወድም ስትል አትወጂም ብላ ምሩ እሷን መኮርኮር ትጀምራለች። ከዛ ከእነሷ አምልጣ እየሮጠች ስትሄድ ደረጃውን ስትወርድ ከኪራ ጋር ትገናኝና ትጋጫለች። ከዛ አንቺ ልጅ ምን ሆነሽ ነው ቀስ በይ ምናምን ሲላት እንዴ እነዚህ ሊኮረኩሩኝ ነው እነ ናሆም ስትለው ይስቃል። ከዛ አንቺ ልጅ ግን ጥርስሽን እዚህ ጋር ነው የምታጪው፣ እዚህ ደረጃ ላይ ቀስ ብለሽ ውረጂ ምናምን ነገር ይላታል። ከዛ እያሽካኩ እየሳቁ ባለ ሰዓት ሶሲ ምንቅርቅር እያለች መታ እዛ ትቀመጭ ትላላችሁ፣ እዚህ ደግሞ መታችሁ በሳቃችሁ ሰው ትረብሻላችሁ ምናምን ሲል እሺ በቃ ይቅርታ ሶሲ ይላታል። ከዛ ስትመለስ ሶሲ ጽናትና ኪራ ተያዩና በቃ ወይኔ ቤቴ ዴኪሮን አይደል ሲል ጽናት ትስቃለች። ከዛ አንቺ ልጅ አትሳቂ፣ ዛሬ በሰላም ማደር አልፈለግሽም መሰለኝ፣ ዝም በይ ዝም በይ ይባባሉና እያሽካኩ እየተሳሳቁ ወደ ላይ ወጥተው ይሄዳሉ ማለት ነው። የዛሬው ክፍል ይሄንን ይመስላል። ኪራ አባትየውን መጠበቅ ይችል ይሆን? ቤቲ ጥሩ ሆኖላቸዋለች። በመጨረሻም ሶሲን ግን መጠበቅ ይችሉ ይሆን? አባትየው የጽናትን ሰራተኛ መሆን ሳያውቁ ወደ ሀገራቸው ይመለሳሉ? አናቅም። የሚቀጥለው ክፍል ነው እንግዲህ ማወቅ የምንችለው። አብራችሁኝ ስለነበራችሁ እስካሁን በጣም አመሰግናለሁ። ይሄ ድራማ በጣም አስተማሪና በጣም ደስ የሚል የሆነ ነው የሄደው። Share፣ like፣ subscribe እያደረጋችሁ እናንተ ደግሞ አበረታቱኝ። አብራችሁኝ እስካሁን ስለነበራችሁ በጣም አመሰግናለሁ። Bye bye።